السلام عليكم ورحمة الله وبركاته። ድና የተወደዳችሁ የሱሱ ሀበሻዊት YouTube channel ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ኢንሻአላህ የቱት ጁዝ አሳያችኋለሁኝ። ቱት እንደምታዩት ቱት ማለት ይህ ነው። በኢትዮጵያ አላውቅም እንግዲህ የምታውቁ ካላችሁ comment ላይ ያስቀምጡልኝ ማለት ነው። እናም ይህንን ይመስላል እንግዲህ ኢንሻአላህ ከዚህ ለቅሜ ከዛ በኋላ ጁዝ ሰራዋለሁ ማለት ነው። እስከ መጨረሻው ተከታተሉኝ ማለት ነው። በጣም ደስ የሚል፣ በነገራችን ላይ መልቀሙ ነው የሚያደክመው ማለት ነው። እኔም ለራሴ ስለሆነ ነው የምለቅመው እና እኔ ብቻዬን አይደለሁም፣ ጓደኞች አሉኝ። ከጓደኞቻችን ጋር ለቀማ ገብተናል ማለት ነው። ይሄ የምታዩት ነገር ግቢያችን ውስጥ ነው ያለው። በነገራችን ላይ አትክልት ያለበት ግቢ በጣም ነው ደስ የሚለው ሀቂቃ ማለት ነው። እና እኔ በጣም ደስ ይለኛል። እና ማሻአላህ እንደ አጋጣሚም ሆኖ እንደ ፍላጎቴም አትክልት ያለበት ግቢ ነው ያለሁበት ቤት ማለት ነው። ኢንሻአላህ እንግዲህ ለእኔም ደግሞ እንደዛ አይነት ቤት ቢኖረኝ ደስ ይለኛል። My God፣ ኢንሻአላህ ለኩል ያህል ማለት ነው። እና ማለት ነው ወዶችዬ፣ አሰሪም ወይ እንዳትሉኝ ደስ ይለኛል። Oh my God ነው። ኢንሻአላህ ኢንሻአላህ على كل حال ማለት ነው። على كل حال ያው አረንጓዴ ቦታ ያለበት ለማንኛውም ሰው ደስ ይላል። በነገራችን ላይ አይምሮ ማደሻ የሆነ እጽዋት ያለበት ቦታ ስንሄድ አዲስ እንትን ነው የሚሰማን፣ ሀቂቃ የሆነ ስሜት አለው። በነገራችን ላይ እጅ ያበላሻል። አቤት ፈጣሪ ወይ እንደሆነ መቼም የገበሬ ልጅ ነኝ። ያው እንደሚታወቀው ስጎለጉል ሳርም ነው ያደግኩትኝ። ቢሆንም ቢሆንም ግን ደግሞ እንደምታዩት እዚህ ጋር ግን ቁም ነገር ማለት ነው የሆነ እየፈራሁኝ ነበረ ማለቴ በጣም ሙቀት ስለነበረ ማለት ነው። በቃ የሆነ ነገር ቢኖረውስ፣ የሆነ ቢረግፍብኝ እስከ ላይ ምናምን ነገር ያልኩ በውስጤ ማለት ነው። እንደዚህ አይነት ፍራቻ ነበረኝ እና በቃ ዳር ዳሩን ነበር ስሄድ የነበረው፣ ወደ ውስጥ መግባቱን ላይ እየፈራው ማለት ነው። ይሄ የምታዩት አንድ ዛፍ ነው በነገራችን ላይ፣ ምድር ይመስላችኋል። ይሁት እንደምታዩት ማለት ነው። ግን እኔ ወረ ላይ ነው እየቀረጽኩኝ ያለሁት ማለት ነው። ወረ ላይ ስለሆነ ምድር ሁሉ ሊመስላችሁ ይችላል። ምድር ሁሉ አይደለም። ይሄን ይመስላል ቱቶቹ። አቤት ፈጣሪ ግን ደስ ሲሉ በእውነት በጣም ደስ የሚል ጣዕም ነው ያላቸው። በጣም የሚጣፍጡት። እንዲሁም ደግሞ በተለይ ደግሞ ጥቁሩ በጣም ደስ ይላል። በጣም ነው የሚጥመው ማለት ነው። እና ይህንን ይመስላል። ግቢያችንም በጣም ብዙ አትክልት አለበት። እና እስከ መጨረሻ ተከታተሉኝ። እንዴት ለቅሜ እንዴት ጁዝ እንደምሰራ ምናምን ነገር አሳያችኋለሁ ማለት ነው። አልፎ አልፎ አንዳንድ ነገራቶችም፣ በነገራችን ላይ እኔ ብዙ ጊዜ ያው እንደሚታወቀው ወቅት ወቅት አለው ማለት ነው አይደለ? ማንኛውም ይሄ የምናያቸው አትክልቶች በማንኛውም time አናገኛቸውም። Already የራሳቸው time አላቸው ማለት ነው የሚያፈሩበት ምናምን። እና አሁን ላይ የቱት ወቅት ነው። ከዛ የተምር ወቅት አለ፣ ከዛ የማንጎ ወቅት አለ ምናምን ነገር። ማንጎ በነገራችን ላይ አሁንም አለ መሰለኝ። ያው ግን እኛ ግቢያችን ውስጥ ያለው ገና ነው። ሌላ ቦታ አለ፣ ገጠራማ ቦታ ወጣ ብለው ማለት ነው። እዛ ቦታ ላይ አለ ማለት ነው። ከዛ ይመጣል already። ግን አሁን ላይ እኛ ግቢያችን ውስጥ የደረሰው ምንድነው? ቱት ብቻ ነው። ተምሩም ገና ነው፣ ማንጎ ገና ነው እና lemon ገና ነው። ይኸው እንደምታዩት እችን ለቅሜ ያለውኝ ግን በእውነት በጣም አድካሚ ነው። እችን አንዳንዷን መልቀም ማለት ጽናቱን ይስጣችሁ። እኛ ያው ወንዶች ናቸው የሚለቅሙት፣ ወንዶች አሉ ግቢ ውስጥ። እኔ አሁን ለራሴ ስለሆነ ነው የምንለቅመው። ያው ይኸው እንደምታዩት እንግዲህ በጣም ነው እጅ የሚያበላሸው ምናምን፣ አይለቅም ደግሞ በቃ እጃችሁ purple ሆኖ ነው የሚቀረው ማለት ነው። ከዛ ይለቃል እንግዲህ በጊዜ ብዛት ማለት ነው። እና ያው ጓደኛዬ ጋር ለምን ቱት አንለቅምም በሚለው ነው እንጂ እኛ ቱት አንለቅምም። ውጭ ላይ እኛ ስራ የለብንም። አልሐምዱሊላህ አላኩል ያህል የሚሰሩ እህቶች ይኖራሉ፣ ወንድሞቻችን ይኖራሉ። አላህ ሱብሓነሁ ወተዓላ እገዛውን ይስጣችሁ፣ ሰብሩን ይስጣችሁ፣ ጉል ምንድን ነው የሚባለው አቅሙን ይስጣችሁ ነው የምለው። በጣም አድካሚ ነው በነገራችን ላይ። እኛ ያው የራሳችንም relax ለማድረግ ምናምን በሚለው ነው እንጂ ውጭ ላይ ስራ አንሰራም። አልሐምዱሊላህ ራሳቸውን የቻሉ ውጭ የሚሰሩ ወንድሞቻችን አሉ ማለት ነው። እነሱ ናቸው የሚለቅሙትና ሀቂቃ እኛ ለዚህ ልችን ለለቀም ነው አድካሚ ነው። አንዳንዷን አንዳንዷን መልቀም በጣም ከባድ ነው። የሆነ እንደዚህ እንደ ሳብ አድርጎ በአንድ ላይ የሚወርድ ነገር ቢሆን okay፣ ይሄ ግን እንደዛ አይደለም። አንዳንዷን ነው የምትለቅሟት። ይችን እንግዲህ አንዳንዷን ለቅማችሁ እንዴት ነው የሚሆነው? Like እንደ ቡና ልበላችሁ፣ ቡና ነው እንደዚህ የሚለቀመው ደቡቦች ማለት ነው። ካወቃችሁ፣ እኔ አላውቅም። እኔ ደቡብ አይደለም፣ እኔ ወለየ ነኝ። እና ወሎውን ደግሞ ወሎ ኬሚሴ ምናምን አለ መሰለኝ ቡና። እንግዲህ እናንተ እንደዛ እንደዛ ከሆናችሁ ታውቁ ትችላላችሁ። እኔ ግን ተወልጄ ያደኩበት ቦታ ቡና የለም። ለዛ ነው ማለት ነው። ሀይቆች ምናምን ላታውቁ ትችላላችሁ። ያለ ይመስለኛል፣ አላውቅም፣ ግምት ነው። እና በጣም አድካሚ ነው ታውቁታላችሁ ለማለት ያክል ነው። እና በቃ ለማንኛውም ለቀማ ላይ ነኝ። እሺ እንደዚህ እየለቀምኩኝ በአንድ እጄ ነው ደግሞ፣ በአንድ እጄ ለቀማ፣ በአንድ እጄ ስልክ ነው። ከዛ በቃ ስለዚህ ይህን ድካምና ይህንን ችግር መቸገር አይታችሁ share like አድርጉ እባካችሁ ውዶችዬ ማለት ነው። ስለዚህ ኢንሻአላህ ለቀማ ላይ ነኝ። አቤት የገበሬ ልጅ መሆን እኮ መታደል ነው። አሁን እኔ ተመልከቱ፣ የከተማ ልጅ ብሆን ኖሮ ማለት ነው አልችልም ነበር እንደዚህ መልቀም። አያችሁ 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 የክፍለ ሀገር ልጅ ምን አይነት ብቃት እንዳለን፣ ምን አይነት በቃ የከተማውንም የገጠሩንም ነው የምንሰራው። ደስ የሚለው ነገር ማለት ነው። ስለዚህ ሙያ ለራስ ነው። አሁን እኮ አንድ አዲስ አበባ ልጅ መታ ዝም ብላ ነው የምታየው። ይሄንን ምን እንዴት አድርጌ ልልቀሙ፣ እንዴት አድርጌ ላንሳው፣ እንዴት አድርጌ እንዴት ነው የሚደረገው እያለች ማለት ነው። እኔ ግን ተመልከቱ፣ አቤት አለቃቀም የራሱ style ኡ፣ አስተግፊሩላህ ላዚም አለኩል ያህል ማለት ነው። እና እንደዛ ነው ልላችኋለሁኝ። እና እንደዛ ነው። እኔ ድሮ ድሮ እኔ ከባሌ ጋር ማለት ነው ድሮ፣ አረ ይሄ ነገር ነገር ሊያመጣ ነው እካ ታውት እናቴ እናንተ እና ሀሪፍ ነው አለኩል ያህል ማለት ነው። እዩ እንዴት አካባቢ በጣም ለካ ይከታተለኛል ሰውዬው፣ ረስቼዋለሁ። ላወራ ነበርኩ። አይ መከራዬ አለኩል ያህል ማለት ነው። ለቀማ ላይ ነኝ አሁንም ማለት ነው። አሳያችኋለሁ። በነገራችን ላይ ብዙ ነገር አለ። ወደ ላይ ሄጄ አሳያችኋለሁ። ከአሁን በፊት እኔ ግቤን ብዙ ጊዜ አሳያችኋለሁ። ካሮት በሚደርስበት ሰዓት ሀታ ለጎመን እንዳለ ሁሉ ሰርቼ ነቅዬ ምን ብዬ አሳይቻችኋለሁ። ወላሂ ግቢያችን በጣም ነው ደስ የሚለው ወላሂ የሌለ ማለት ነው። ስብሓነክ ያ ረብና በጣም የምወደው ግቢ ነው በጣም ማለት ነው። ምክንያቱም እንደዚህ አይነት ግቢ በጣም ነው የምወደው ወላሂ በጣም ማለት ነው። እና ስለምወድ በቃ ራሓ ሁኜ ነው የምሰራው። እኔ በእውነት ነው የምላችሁ ራሓ ማለት ነው። በቃ ልክ ከቤት ወደ ውጭ ስንወጣ ማለት ነው ለሐውለ ወላ ቁወተ ኢላ ቢላህ በጣም ነው ደስ የሚለው። ሱብሓነላህ ኒዕማ ማለት ነው የአላህ ሱብሓነሁ ወተዓላ ኒዕማ። እና እዩት እንግዲህ በቃ እንደዚህ እየለቀምኩ ወላሂ እንደዚህ ይዛችሁ ማለት ነው እንደዚህ እያጠራቀማችሁ እጃችሁን በምትከፍቱበት ሰዓት ላይ ኩሉ ተጨማልቆ ነው የምታገኙት። እና ግዴታ አንዳ ግን ወንዶቹ ሲለቅሙት ማለት ነው እነሱ ይችሉበታል። ወላሂ እንዳለ እስከነነፍሷ ነው የምትመጣው ማለት ነው። እንደዚህ አሁን የኛ ተጨመላልቋል ምናምን እንደዚህ፣ ምክንያቱም እንደዚህ ጨብጬ እንደዚህ እንትን ስለምለው ነው መሰለኝ። እነሱ ግን በቃ አንዳንዷን ነው መሰለኝ የሚያወርዷት። በጣም በሚያምር ሁኔታ ያመጡልናል ወንዶቹ ማለት ነው። ለእኛ ሳይሆን ለሰዎቹ ሲያመጡ በሚያምር ሁኔታ ነው የሚመጣው ማለት ነው። እና ማሻአላህ በጣም ነው ደስ የሚለው። እንግዲህ አሁንም ለቀማ ላይ አይጠራቀምም ጁዝ ለመስራት ስለሆነ ይሄው ይሄንን ያክል ለቅሜ ያለሁኝ እንግዲህ ኢንሻአላህ። እና ትንሽ ካጠራቀምኩ በኋላ ይበቃኛል። ምክንያቱም ለጁዝ ስለሆነ ብዙም እንትን አይልም ማለት ነው፣ ብዙም አያስፈልግም። ይህንን ያክል ለቅሜ ያለው ተመልከቱ፣ እንደምታዩ ማለት ነው። እነዚህ ሳርሳሮቹ ይነሱ ይሁን እኔ እንዴት እንደሆነ አላወቅኩትም። እንግዲህ አለኩል ያህል ይሄ እንግዲህ እጄ በዚህ መልኩ ተበለሻሽቷል። መለቀቂያው ደስ የሚለው ጥፍር የለኝም። ፈጣሪ ወይ ትዕግስቱን ስጠኝ። እኔ እጅ ላይ ጥፍር አይበቅልም እበለዋለሁ በእውነት ሳላውቅ ማለት ነው። እና እንደዛ ነው። ጥፍር ሲኖራችሁ ጥፍራችሁ ሊበላሽ ሊችል ይችላል። አላውቅም። አለኩል ያህል ማለት ነው ውዶችዬ። እንግዲህ በዚህ መልኩ እየለቀመች ትገኛለች እሷ ሀበሻዊት። Flower አለ በጣም ብዙ ነገር እንጃ ግቢያችን ውስጥ እኮ የሌለ ነገር የለም። በቃ ካለው የሌለውን ብትጠይቁ ደስ ይላል ማለት ነው። ምክንያቱም በጣም ብዙ እኔ ራሱ የማላውቃቸው ሰዎቹ ሲበሏቸው የማያቸው እኔ ራሴ የማላውቃቸው በጣም ብዙ ናቸው ወላሂ። እና እንግዲህ እየበቃኝ ላይ ነው መሰለኝ። አለኩል ያህልን አሳያችኋለሁ። ወደ ላይ ሄጄ አንዳንድ ነገራቶች አሉ ደግሞ ሩቅ የሚሆኑም አሉ። ደግሞ በተለይ ሩቅ ቦታ ያሉ ሲያማምሩ ግን አልደርስባቸውም። ምን ይደረጋል እንግዲህ።
ዙሪያውን እዞራለሁ። ብቻ ዳርዳሩን ነው የሚሄደው፣ ወደ ውስጥ ምናምን አልገባሁም። እና በዚህ መልኩ ያቸው በጣም የሚያምሩት ወላሂ። ይህ እንደዚህ ማለት ግን እስኪ በአማርኛ ንገሩኝ በእናታችሁ የምታውቁ ማለት ነው። እኔ ወላሂ አላቅም። እንጃ ኢትዮጵያ ራሱን ያየሁም አይመስለኝም። እኔ እንጃ አላቅም። ብቻ ማለት የየአካባቢያችን ስለሚለያይ ሊሆን ይችላል። ምናልባት አትክልት ብዙ አትክልት የሚኖርበት አካባቢ ሊኖር ይችላል። አላሁ አለም። እኔ ያው አላየሁም ለማለት ያክል ነው። እንግዲህ ጎድጓዳ ሳህኔን ይዤ በዛ ለቅማለሁ መሬት ላይ አድርጌ። ያ ሰላም በጣም ነው ደስ የሚለው። ግን እስኪ እኔ እኮ አንድ ቀን ጁዝ ባቀምሳቸው ራሱ ያስቸግሩኛል ደግሞ ስር እያሉ ለራሳችን የምንሰራው። እስኪ ወደ ላይ ልሂድና ላሳያችሁ ማለት ነው። አካባቢያችን ግቢያችን ይሄንን ይመስላል። ተመልከቱ እንግዲህ ዱባይ ውስጥ ማለት ነው። እና ይሄ ደግሞ የሀገራችን በለስ ይመስላል። No፣ በለስ አይደለም። ይሄ ደግሞ አሁን ላይ ትንሽ ጥንክር ያለ ነገር ነው ማለቴ በኋላ ላይ ወደ ቢጫ ነገር ይሆናል ሲደርስ ማለት ነው። አሁን ገና ነው፣ ገና ነው፣ ዞሮ አልደረሰም። ይሄው አረንጓዴ እንደምታዩትና ወደ ቢጫ ነገር ነው የሚሆነውና በጣም stick ያደርጋል፣ እንደዚህ ይጣበቃል ማለት ነው። ይጣበቃል ከእጃችሁ ጋር ምናምን፣ ብዙ አይጠቀሙትም ይሄንን ማለት ነው። ግን እንደ ሀገራችን በለስ በጣም ዛፉ ትልቅ ነው ምናምን ማለት ነው። እዚህ ጋር ደግሞ እንትን ነው፣ ምንድነው ይሄ? ሙዝ ነው ይሄ ደግሞ ማለት ነው። የሙዝ ተክል ነው። ይሄ ደግሞ ሙዝ ነው ማለት ነው። እንደምታዩት ነው፣ ግን አልደረሰም፣ አያፈራም። የሚገርማችሁ እድሜ ልኩን እንደዚሁ ነው። ሳውቀው እኔና ስንተዋወቅ ጀምረ እንደዚሁ ነው ማለት ግን ሙዝ ነው። ግን አንዳንዴ ይደርቃል፣ አንዳንዴ ደግሞ እንደዚህ እንትን የሚያምር። እኛ እንደውም ብዙ ጊዜ ምን እንደምናደርግበት ታውቃላችሁ? ዳቦ እንጋግርበታለን ማለት ነው። እና ጓደኛዬ በጣም ነው እንትኑ ደስ የሚለው፣ እንደ ሀገራችን ኮባ ነው። እና ግን የሙዝ ቅጠል ነው ማለት ነው። ሙዝ ነው ግን የሚያፈራው ሙዝ አይደለም፣ አያፈራም ማለት ነው። እኔ አፍርቷቸው አላውቅም እንግዲህ። እና ይሄንን ይመስላል። ይሁት እንግዲህ አካባቢያችን፣ ግቢያችን፣ አካባቢያችን ሳይሆን ግቢያችን ነው የምንሰራበት ሰውዬ ግቢ ብቻ ማለት ነው። አካባቢውም አይታሰብም፣ ሩቅ ነው፣ በጣም ሰፊ ነው ግቢው። እና እዩት፣ ሬት ደግሞ እዚህ ያለላችሁ ለጸጉራችሁ ማለት ነው። ካሁን በፊት ሬት ለምን አይነት ጥቅም እንደሚውል ሰርቼላችኋለሁ። ቻናሌ ላይ ያያችሁ አይታችሁታል፣ ያላያችሁ ሄዳችሁ ማየት ትችላላችሁ፣ ተጠቀሙ ማለት ነው። በነገራችን ላይ አንድ ነገር አላህ ሱብሃነሁ ወተዓላ ወደኛ ላይጠቅም አያበቅለውም ወይም ደግሞ ላይጠቅም ለሰው ልጅ አይሰጥም ማለት ነው። እኛ ግን ብዙዎቻችን ስለማናውቅ ነው። እነዚህ እጽዋቶች ማለት ነው ወላሂ ጥቅም አላቸው፣ የራሳቸው የሆኑ መድኃኒት ናቸው። ግን እኛ ብዙዎቻችን አናውቅም። በተለይ ሀበሻ የእጽዋትን ጥቅምም አናውቅም። ከፍራፍሬው ጀምረን ማለት ነው። ብዙ ሰው ተጠቃሚ አይደለም። የኢትዮጵያ ሕዝብ ተጠቃሚዎች አይደለንም ማለት ነው። እዚህ ጋር ደግሞ እንደምታዩት ሎሚ አለ፣ ገና እየደረሰ ነው። እሱም ደረቅ ነው አሁን ላይ ማለት ነው። ሎሚ አለ፣ ከዛ ብርቱካን አለ። ብርቱካኑ ራሱ በአይነት ነው ማለት ትናንሾቹ አሉ፣ በጣም ትላልቅ አለ፣ ውስጡ ቀይ የሆነ ብርቱካን አለ ምናምን። እና አካባቢው ያሰላም ማሻላ ነው። ይሄ ሎሚ ነው። እኔ አሁን በቅርብ ርቀት ነው የሚሄደው። ወደ ላይ ብሄድ በጣም ብዙ ነገር አሳያችሁ፣ ግን አልሄድም። በእውነት ሩቅ ነው። ብዙን ጊዜ እኛ በደረጃ ነው የምንሄደው ከስፋቱ የተነሳ ማለት ነው። ቻናሌ ላይ ወርታችሁ ብትሄዱ ታገኙታላችሁ በነገራችን ላይ ማለት ነው። በደረጃ እየዞርኩ ምናምን ከልጆቼ ጋር ምናምን ማለት ነው። አሁን ላይ ሙቀት ነው እና ይሄው እንግዲህ እናንተን ለማሳየት ያክል ነው። ግቢያችን በጣም ትልቅ ነው። ልመለስ ነው ወደ ቱቴ ተሰፈር ማለት ነው። እንግዲህ እዛ ጋር ነው ቱቴ ለቀምኩት ማለት ነው። ከዛ ጁዝ ሰራላችኋለሁ፣ እንዴት እንደምሰራላችሁ ምናምን ተከታተሉኝ ማለት ነው። አሁን እዛች የለቀምኳትን እች እዚች ጋር ሳህኔ ቁጭ ብላለች። የለቀምኳትን ሳህኔ ጋር ልሂድና ከዛ በኋላ ወደ ቤቴ ሄዳለሁ ማለት ነው። ወደ ቤቴ ሄጄ እንዴት አድርጌ አጥቤ አጣጥቤ ጁዜን እሰራለሁ ማለት ነው። እነዚህ flower ኦች አሉ ማሻላ ደስ ሲል ወላሂ። ደግሞ ውስጡ የሚያስፈራ ነገር ምናምን ነገር የለበትም። ምክንያቱም በየሳምንት or በ15 ቀን ይመጡና ሸሪካዎች ማለት ነው ይመጡና መድኃኒት ይነፋበታል እንዳለ በጠቅላላ ግቢው በመኪና እየተዞረ ማለት ነው። በኃይለኛ ጭስ ይጨስበታል ማለት ነው። የጭስ መርዝ ይረጭበታል ማለት ነው። ከዛ በኋላ በቃ ይሄ ነፍሳት ምናምን በቃ ከምድረ ገጽ ነው የሚጠፋው ማለት ነው። በጣም ነው ደስ የሚለው። እንደዛ ላይ ደግሞ ርቆኛል፣ በጣም ሩቅ ነው። ያንን የራሱ ወንዶች ራሱ እንዴት እንደሚያወርዱት አላውቅም። እና ይሄው እንግዲህ ይሄንን በሚመስል መልኩ፣ በነገራችን ላይ ቪዲዮ ላይ ስለማያስታውቅና አንዳንድ ስለሆኑ ነው እንጂ በጣም ብዙ ነው ያለው።
እንዲሁም ደግሞ ያው ሩቅም ነው። አንዳንዴ አልደርስበትም፣ ማልደርስበት ይበዛል ከምደርስበት ይልቅ ማለት ነው። እና እንግዲህ የምደርሰውን ለቃቅሜ ሳህኔ ላይ አጠራቅም ያለው ማለት ነው። ወደ ቤቴ ሄጄ ከዛ በኋላ ደግሞ ወደ ጁዝ አሰራር ይገባለሁ ማለት ነው። በደንብ አጥብና በደንብ አድርጌ ጠብጠብ አድርግና ከዛ በኋላ ወደ ጁዝ እሄዳለሁ ማለት ነው። Let's go። ይሄው እንግዲህ ይህንን ይመስላል። በዚህ መልኩ ዝፍ ዝፍ አድርጌ ከዛ በኋላ ደግሞ የአትክልት ማጠቢያ እንትኖች አሉ ውዶችዬ። መቼም የመዳም ቅመሞች ታውቁታላችሁ፣ ብዙዎቻችን ቤት ይኖራል። ከ fruit ከሱፐር ማርኬት ሲመጣ የሚረጭበት እንደ vinegar ነገር አለ ማለት ነው። Vinegar በነገራችን ላይ ሁለት አይነት ነው። Vinegar ለሰላጣ የሚሆን አለ። Vinegar ደግሞ የአትክልት ማጠቢያ vinegar አለ ማለት ነው። ስለዚህ በ vinegar ጥብ አድርጌ ከዛ ይሄው እንግዲህ እነዚያ ነገሮች ይነቀሉ ይነቃቀሉ ስለማላውቅ ነው እኔ ዝም ብዬ ከትቼዋለሁ። ለማንኛውም ስለሚጠል ማለት ነው። ይሄ ስኳር ነው የማደርግበት፣ ስኳርና ice ነው። ስኳሩ የበዛ እንዳይመስላችሁ፣ already ካሜራው ከላይ ስለሆነ ነው እንጂ ስኳሩ በዝቶ አይደለም። ማሽኑ ትልቅ ነው፣ ስኳሩ ደግሞ ትንሽ ነው። ያው ብዙ ስለሆነ ከላይ አድርጌበት ነው። ከዛ በኋላ ice ጨምራለሁ ማለት ነው፣ በረዶ። ከዛ በረዶ እንደዚህ አድርጌ ጨምርበትና ከዛ በኋላ ያው ቀዝቃዛ ይሆናል ማለት ነው። በረዶ በጣም ደስ ይላል ጁዝ ላይ ማለት ነው። እንደዚህ አድርጌ በአንድ እጄ ስለሆነ ነው። ከዛ በኋላ let's go ወደ ፈጨታ ማለት ነው። ወፍጮ ፈጨታ። Okay፣ እንደዚህ አድርጌ አቤት መልኩ ደስ ሲል ማሻላ ተባረከ ረህማን፣ ማሻላ በጣም ነው ደስ የሚለው። እና በዚህ መልኩ ስሳ ሀበሻ ጁዟን እየፈጨች ነው። ከዛ ከፈጨች በኋላ ከጓደኞቿ ጋር ካላቀማት ጓደኞቿ ጋር ጠጣለች ማለት ነው። እና ማሻላ በዚህ መልኩ እንግዲህ እያጠናቀቅኩ ላይ ይደርሳል ማለት ነው። ይሄው እንግዲህ በዚህ መልኩ አጠናቅቄ ያለው ማሻአላ ጣዕሙ ልነግራችሁ አልችልም። ማሻአላህ ነው።